እንቅልፍ እስኪወስደው እየጠበቅኩ ነው።
እንግዲያውስ ሲተኛ ጠብቀሽ ስልኩን ሽንት ቤት ውስጥ ክተችበትና ወጥተሽ በራይድ ነይ።
እሺ፣ ግን ለምን ስልኩን ይዤ አልመጣም?
ከቻልሽም ይዘሽ ነይ፣ ከፍተሽ ግን እንዳታዩ።
እሺ።
ጅብን ጅብ ሊበላው እበላለሁ ሲሉ መበላትም አለ። አንቺ በእኔ ላይ ብልጥ ልትሆኚ፣ አንቺም እንደ እህትሽ ሁነኛ ሁነኛ ወጥመድ ውስጥ ነው የገባሽ።
ብሩክ፣ ብሩክ፣ ብሩኬ፣ አንተ ብሩክ፣ ብሩክ፣ ቅድስት፣ አንቺ ቅድስት፣
ብሩክ ምን ሆኖ ነው? ምግብ በልቶ ከጨረሰ በኋላ ትንሽ አመመኝ ብሎ ተኛ።
ምን በልቶ ነው?
ምንም፣ እኛ የበላ ነው የበላ።
እሺ ውሃ አስጠጥቷል?
አዎ ጠጥቷል።
ቆይ ቤት ውስጥ ውሃ የለም። ውሃ የት አግኝተሽ ነው የሰጠሽው?
እኔ ክፍል ውስጥ ትንሽ ነበርና እሱን አውጥቼ የሰጠሁት።
እሺ ምሳሌ ስጠጣች?
አይ አልጠጣችም።
እሺ አሁን ለምሳሌ ስጫት።
ለምን?
ስጫት አልኩሽ። ለምን አትበይም?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ደግሞ የምሳሌ ድራማ አድማጭ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን በቅንነት እንዳትረሱ ማለት ነው። ነባሮች ቤተሰቦች ደግሞ ሀሳብ አስተያየታችሁን ጻፉልኝ ማለት ነው። እንግዲህ በዛሬው እለት በጣም አስደንጋጭና እንዲሁም ደግሞ አስደሳች ነገር ይዤ መጥቻለሁ ማለት ነው። እንግዲህ በዛሬው ክፍል ላይ በጣም የተለያየ መልእክት ያለው ክፍል ነው ማለት ነው። እሱ ምንድን ነው? ባለፈው ክፍል ላይ እንግዲህ ብሩኬ ምን አይነት ቪዲዮ አይቶ ነው ማህሌት አበቃላት እያልን እንግዲህ ሁላችንም ደስተኞች ሆነን ነበረ ያለቀው። ግን ሁሉም ነገር እንዳሰብነውና እንደጠበቅነው አይደለም የሆነው ማለት ነው። ብሩኬ ያገኘው record እንግዲህ ብዙም ያን ያህል የሚያስፈራ ሳይሆን ቀለል ያለውን ነው ማለት ነው። ያው ቅድስት record ሳታደርጋ ቀርታ ሳይሆን ብሩኬ ቦታውን አላገኘውም ማለት ነው። ከዚህ በፊት ብዙ ነገር ስታወራ ቅድስት ማህሌትን record አድርጋት ነበረ ማለት ነው። በጣም የሚያስፈራው ነገር እንግዲህ በዛሬው ቀን ብሩኬ መመረዙ ነው ማለት ነው። እንግዲህ ማህሌት ቅድስትን መርዛት አለው ብላ ባላሰበችው መንገድ እንግዲህ ብሩኬን መርዘዋለች ማለት ነው። በጣም የሚያስፈራውና ሊሆን ያልነበረበት መሆን የሌለበት ነገር ነው የሆነው በዛሬው ዕለት እንግዲህ። በሌላ በኩል ደግሞ የማህሌት እህት ኤፍራታ እንግዲህ ወጥመድ ውስጥ ገብታለች ማለት ነው። 100% ባላሰበችውና ባልጠረጠረችው መንገድ እንግዲህ ወጥመድ ውስጥ ገብታለች። በሌላ በኩል ደግሞ እንግዲህ ሞገስ በብሩኬ እንደሚቀናበትና የእሱ ህይወት በጣም እንደሚያስቀናው ዛሬ ለማህሌት የነገረበት ቀን ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ከወዲሁ እንግዲህ በአክብሮት ጋበዝኩኝ ማለት ነው። በዛሬው እለት እንግዲህ ብሩኬ የሰማው ነገር ከስልኩ ላይ ናና ውሰደኝ የሚል ብቻ ነው ማለት ነው። ብሩኬም እንግዲህ ከማ ጋር ነበረ የምታወሪው? ማን ነው ናና ውሰደኝ የምትዩ እያለ ሲላት እንግዲህ ቅድስትም የሰማችው ነገር ብዙም የሚያስደነግጥ ስላልሆነ ከዛ ሁሉ ድንጋጤዋ ወደኋላ ተመልሳ ትጠረጥረኛለህ እንዴ እያለች እንግዲህ እንዴት ድሮም ከዚህ ቤት ውጪ ማለት ነበር የቀረ፣ ሀብት ንብረት የለሽም ብቻሽን ነሽ ብለኸኛል፣ ማን ይቆረቆርልኛል? መውደቂያ መሄጃ የላትም ብለህ ነው የምታንገላታኝ እያለች እየጮኸች ነበረ። ብሩኬም እንግዲህ ነገሮች በጣም ስለመረሩትና ከቁጥጥሩ ውጭ እየወጡ ስለሆነ ስለ ጮሽ እንዲሁም ደግሞ ስለተቆጣሽ የምተውሽ ይመስልሻል እንዴ? ደግሞ ልታለቃቅሽ እንዳትሞክሪ አስመሳይ ነሽ ብሏታል ማለት ነው ብሩኬ በዛሬው ዕለት እንግዲህ። በሌላ በኩል ደግሞ እንግዲህ ኤፍራታ ሞገስን እንደምታገኘው ተቃጥረው ነበረ። እንግዲህ በተባባሉትም መሰረት ኤፍራታና ሞገስ በዛሬው ዕለት ተገናኝተዋል ማለት ነው። እንግዲህ በተገናኙበትም ጊዜ ሞገስ የለመደውን ማባበልና ማሽኮርመም ጀምሮ ነበረ። እሱም ደግሞ ጠጪ እንጠጣ እያለ እሱ በጣም ቶሎ ቶሎ እየጠጣ ሁላችንም እንግዲህ አስደንግጦ ነበረ ማለት ነው። ምክንያቱም ሞገስ ተበላ፣ እጁ ላይ ያለውን ፋይል ቀሙት እያል ሁላችንም እየፈራን ነበረ። ሞገስ ግን ምንም ያህል ቢጠጣ ራሱን መቆጣጠር የሚችል ሰው ነው። እሱም ያው እሱ የፈለገው ወጥመድ ውስጥ ለማስገባት እንጂ ራሱን ለመጣል አይደለም ማለት ነው። እንግዲህ በሌላ በኩል ደግሞ ብሩኬና ሞገስ እንግዲህ ሞገስ ከዱባይ ሲመጣ ስለ ዱባይ ቆይታው እያወሩ ነበረ። ያው ሞገስም የተለመደው ብሩኬን የማስቀናት ሁኔታ እያወራ ነበረ። እሱም ደግሞ ውይ የዱባይ ቆይታዬ በጣም ነበረ ደስ የሚለው፣ ዱባይ ላይ በጣም ያዋጣሉ ባክህ ሪል ስቴቶች እያለ ስለ ስራ ያወራዋል ማለት ነው። አርፎም ተርፎም እንግዲህ የብሩኬ ልጅ በሞትና በህይወት መካከል እያለች ስለ ቤቱ ሽያጭና እንዲሁም ስለ መኪናው ሽያጭ ብሩኬ ሲያማክረው አይ አሁን ላይ ገንዘቡን ቤት ላይ ስላስያዝኩት ላገኝልህ አልችልም፣ እባክህን ከይቅርታ ጋር ለ2 ሳምንት ጊዜ ስጠኝ በማለት እንግዲህ ሞገስ ብሩኬን አስደንግጦታል ማለት ነው። ሞገስ እንግዲህ በብሩኬ በጣም እንደሚቀናና ሁኔታዎች ሁሉ በጣም እንደሚያስቀኑት ዛሬ የተናገረበት ቀን ነው። ብሩኬም እንግዲህ እባክህን ሞገስ ከዛ ወዲህ ካገኘ ፈልግልኝ፣ የልጄ ጤንነት ከቀን ወደ ቀን በጣም እየባሰባት ነው ሲለው፣ እረ እንደው በጣም ይቅርታ አድርግልኝ ዛሬውኑ ነው የማስብበት፣ ስለዚህ ከ2 ሳምንት በኋላ ባልኩት ነው የምገዛ፣ የጎደለውንም ደግሞ እኔ ነኝ የምሞላው በማለት እንግዲህ አሁንም ማታለሉን ጀምሯል ማለት ነው። ሞገስም እንግዲህ ከማህሌት ጋር ያሉበትን ሁኔታ እየጠየቀው ማህሌት ግን እንዴት እሻለች፣ ሀብት ንብረቷ ሲሸጥ፣ ቤቷ መኪናዋ ሲሸጥ እንዴት እሻለች ሲለው አይ ምን ትላለች፣ ምን ምሳሌ የሷ ልጅ አይደለች እንዴ? ማህሌት ምንም አላለች፣ ደስ ነው ያላት፣ ብቻ ምሳሌ ትዳር ነው ያለችው ሲለው ሞገስ እንግዲህ ቅናቱ በእጥፍ ይጨምራል ማለት ነው። ወይኔ እንደዚህ ይቻላል እንዴ? ትትና ሁሉን ነገር አሟልቶ የሰጠው በቃ እንዴት ነው እንደዚህ ሊሆን የሚችለው? ምን አይነት ሰው ነህ ግን ሁሉንም ነገር በውስጥህ የምትይዝ እያለ ቅናቱ እንግዲህ እዚህ ጋር በእጥፍ እየጨመረ ነው ማለት ነው። ብሩኬ አላየ ጉድጓድ እየቆፈረለት እንደሆነ ምንም ቢያደርግ ግን እውነት ትቀጥናለች እንጂ አትበጠስም። መቼም ብሩኬና ቅድስት ያሸንፋሉ ማለት ነው። ብቻ ሞገስ ብቻውን እያወራ ሄደ ማለት ነው። ብሩኬም ወደ ቤት መጣ። ወደ ቤት በመጣ ሰዓት እንግዲህ ቅድስት እቤት ብቻዋን ነበር ያገኛት ከምሳሌ ጋር። ምሳሌ የት ናት ሲለው አይ ምሳሌ ውስጥ ናት፣ ስንጫወት ቆይተን እኮ ወደ ውስጥ ናት፣ ትፈልጋታለህ እንዴ እራት ላቅርብ በማለት እንግዲህ አዎ እራት አቅርቢ፣ ግን እኮ ውሃ የለም ጋሼ፣ ውሃ ገዝቼ ልምጣ እንዴ ውሃ አልቋል። ምንም የለ እንዴ? አይ እኔ class አንድ ውሃ አለ፣ ግን እሱን መጠቀም እንችላለን። አዎ ይበቃናል አይደል? እሱን ተጠጣን በኋላ ሄደሽ ታመጫለሽ ይላታል። እንግዲህ ውሃውን እንዳያችሁት ወይንም ደግሞ ካላያችሁት በጠዋት ተነስተው የቅድስት እህት ኤፍራታና የማህሌት እህት ኤፍራታና ማህሌት በመሆን እንግዲህ መርዙን እንዲሁም ደግሞ ራስ አሳንቆ የሚያስገድለውን መርዝ ቅድስት ውሃ ውስጥ አድርገውታል ማለት ነው። መርዙ እንግዲህ ይሄ መርዝ በጣም ደስ የሚለው ነገር መርዝነቱ ራሱ ሐኪም ቤት ሄዳችሁ ማወቅ አይቻልም ማለት ነው። በጣም የሚያስፈራው ነገር ይሄ ነው።
እንግዲህ ብሩኬም ያንን ውሃ አምጪና እንጠቀመው ካለ በኋላ ውሃውንም ከምግብ ጋር ተጠቅሞታል ማለት ነው። በጣም ደስ የሚለው part እዚህ ጋር ቅድስትና ምሳሌ አልተጠቀሙትም። እነሱ አለመጠቀማቸው እንግዲህ ምሳሌ ቅድስት እንደምንም ብላ ብሩኬን የምታድነው ይሆናል ማለት ነው እንጂ ሁሉም ጠጥተው ቢሆን በጣም የሚያስፈራ ነበረ የሚሆነው። እንግዲህ ከተጠቀሙት በኋላ ብሩኬ በጣም የተለያዩ ህመሞች፣ መጨናነቅ ምናምን በራሱ ላይ ሲታይበት ወደ ክላሱ ሄዶ ለመተኛት አረፍ ልበል ራሴን አሞኛል እያለ እንግዲህ ሄዶ ተኝቷል ማለት ነው። በሌላ በኩልም እንግዲህ ሞገስና ማህሌት ተገናኝተው ነበረ። ማህሌትና ሞገስ እንግዲህ ሲያወሩ የነበሩት ስለ ሁኔታው ነው ማለት ነው። ቪዲዮን አጥፋልኝ አታጥፋልኝ በመባባል እንግዲህ አንቺ እንዴት ነው ራስሽን የምትመለከችው? በጣም ርካሽ ነሽ፣ በጣም ነው የምጠላሽ። እኔ ከአንቺ ጋር ስላደርኩኝ የማከብርሽ ይመስልሻል? አንቺ ማለት በትዳርሽ ላይ የምትማግጪ ከንቱ ሴት ነሽ እያለ እንግዲህ እያዋረዳት ነበረ ማለት ነው። ይሄ ነው ለማህሌት የሚገባት። ምክንያቱም አንዳንድ ሴቶች ወንድ ልጆች በትዳራቸው ላይ መጥተው ያልሆነ ነገር ውስጥ ሲያስገቧቸው የወደዷቸው ነው የሚመስሏቸው፣ ግን እየታዘቧቸው መጨረሻ ላይ ይጥሏቸዋል ማለት ነው። እና ሞገስም ያደረገው ነገር ይሄንን ነው። በጣም ነው የምጠላሽ፣ በጣም ነው የምንቅሽ፣ በጣም ቆሻሻ ሴት ማለት አንቺ ነሽ። ደግሞ ብሩኬን በጣም ነው የምቀናበት እያለ እንግዲህ ብሩኬን እንድትገልለት እንዲሁም ደግሞ መርዝ እንድትሰጥለት ሲነግራት በጣም ነው የደነገጠችው ማለት ነው። እንግዲህ ማህሌት ይሄን ነገር አታደርገውም ማለት አንችልም። ምክንያቱም ብሩኬ ሞተላት ማለት ኤፍራታን ማነው ቅድስትንና ምሳሌን ማጥፋት ለሷ በጣም ቀላል ነው የሚሆንላት ማለት ነው። አሁንም ብሩኬ ስላለ ነው እንጂ ሁለቱን ለማጥፋት ምንም አያቅታትም። ከሞገስ ጋር ቢሆን ተባብራ ታጠፋቸዋለች ማለት ነው። እና እንግዲህ በጣም ነው የሚያስፈራው። እኔ ብሩኬ ምንም ነገር እንዳይሆን ነው የምለው። ምክንያቱም ብሩኬ ካሌለ ድራማው በጣም የሚደብር ነው የሚሆነው ማለት ነው። እንግዲህ በሌላ በኩል ደግሞ እንግዲህ ብሩኬና ሞገስና ኤፍራታ ተገናኝተዋል ማለት ነው። ኤፍራታ እንግዲህ ሞገስን አስክራ የእህቷን ፋይል ለማጥፋት እንዲሁም ደግሞ ስልኩን ይዞ ለመውጣት በጣም ትልቅ እቅድና ትልቅ ሀሳብ ይዛ እንግዲህ ወደ ሞገስ ጋር በመሄድ ሁሉንም ነገር ከተስማሙ በኋላ room ይዘው ሞገስም እንግዲህ የራሱን ድራማ ጀምሮ ሰክሮ በጣም ቆንጆ ነሽ አይደለ እያለ በጣም አታምሪም እኮ እያለ እንግዲህ በስካር መንፈስ ሙሉ በሙሉ የሰከረ በማስመሰል ሲያወራት እንግዲህ በጣም ደስ ብሏት ነበረ። ኤፍራታ ዛሬ አገኘሁ በቃ የእህቴን ፋይል አነሳሁላት በማለት በጣም ረጅም ርቀት ሄዳ እንግዲህ ሞገስ ሰክሯል፣ ምንም አያመጣም ከዚህ ወዲያ። ምክንያቱም እውነታውን እየነገራን ነበረ። በጣም ነው የምታስጠሊው፣ ቆንጆ የሆንሽ ነው እንዴ የሚመስልሽ? በጣም ነው የምታስጠልኝ፣ በእናትሽ አሁን እንተኛ እያለ እንግዲህ በጣም እንደሰከረ ሰው እየተንዘላዘለ ሲያወራት እንግዲህ እሷም ልብሴን ቀይሬ መጣና እንተኛለን እያለችው እንግዲህ ልብሷን ለመቀየር ወደ ውስጥ የገባች አስመስላ ስልክ ስታወራ ሞገስ እንግዲህ ከፍራሹ ላይ ተነስቶ ሄዶ ስልክ ሲያዳምጥ አይደለም የጠጣ የቀመሰም አይመስልም ማለት ነው። እሱ ሲጀምር ወጥመዱን በስነ ስርዓት ነበር ያዘጋጀው። ስለዚህ ሞገስ አልሰከረም። ሄዶ ተመልሶ እንኳን ቁጭ ብሎ ሊጠብቃት አልደፈረም ማለት ነው። ሰተት ብሎ ሄዶ እስሯ ያወራችውን አንድ ባንድ ነው የሰማው። ኤፍራታም እንግዲህ ወደ እህቷ ደውላ እህቴ አሁን ሰክሯል፣ ምንም በቃ የለም ሞቷል ማለት ትችያለሽ፣ ስለዚህ ምን ላድርግ ትላታለች። እህቷም እንግዲህ ጉዷ እንዳይታይባት ስልኩን ሽንት ቤት ውስጥ ጨምሪ ወይንም ደግሞ ይዘሽ ነይ ግን ከፍተሽ እንዳታዩ በማለት እንግዲህ እህቷ ራሱ ያንን ጉዷን እንዳታይባት ከፍተሽ እንዳታዩ በማለት አስጠንቅቃታለች ማለት ነው። ኤፍራታም እንግዲህ ልትበላ እንዲሁም ደግሞ የእህቷን ፋይል ለማውጣት ወደ ሞገስ class ስትመለስ ሞገስ ቆሞ እሳት ለብሶ እሳት ጎርሶ ነው ያገኘችው ማለት ነው። እንግዲህ ሞገስ ምንም ያደርጋት ይመስላችኋል? ጅብን ጅብ ሊበላው እያለ ነበር የጠበቃት። ኤፍራታ በሁለተኛ ጊዜ ወጥመድ ውስጥ ገባች። እንግዲህ የዛሬው ድራማ በጣም ደስ የሚል ነበረ። ብሩኬ መመረዙ ግን ሁላችንንም አስደንግጦናል። ብሩኬ ምንም ነገር መሆን የለበትም። ያው መልካም ሰዎች ፈተና እንደሚበዛባቸው እርግጥ ነው፣ ግን ማሸነፍ ደግሞ የነሱ ነው ማለት ነው። ብሩኬ ምንም ነገር እንዳይሆን የምትሉ ልጆች comment ላይ ፍትህ ለብሩኬ እያላችሁ ጻፉ ማለት ነው። ብሩኬ ካሌለ ይሄ ድራማ ምንም በቃ እኔ እንጃ ሰው የሚያየው ራሱ አይመስለኝም። አስተማሪና አዝናኝ ቢሆንም ግን የኢትዮጵያ ሕዝብ ብዙም ጭካኔ ደስ ስለማይለው ብሩኬ ካሌለ በጣም ነው የሚደብረው ማለት ነው። እዚህ ድራማ ላይ እንግዲህ ሁሉም ሰው ቅድስትንና ብሩኬን እንዲሁም ደግሞ ምሳሌን በማለት ነው የሚመጣው ማለት ነው። ያው የኢትዮጵያ ሰው እውነት ለመናገር ሀበሻ funny ነገር ነው የሚመቸን። እንደዚህ ጠንካራ ያለ ነገር ብዙ ሰው ደስ አይለውም እና በጣም አስተማሪና አዝናኝ ድራማ ነው። ቢሆንም ግን ብሩኬ ምንም ነገር መሆን የለበትም ባይ ነኝ። ብቻ ቅድስት ሁሉንም ነገር በራሷ መንገድ ሁሉንም ነገር ታወጣዋለች ብዬ አስባለሁ። ከብሩኬ መትረፍ ጀምሮ እንግዲህ ማህሌትን ነቅላ ከዛ ከቤት ታወጣታለች ብዬ አስባለሁ። ከእስከ ጓደኛው ሞገስ ድረስ። እንግዲህ ሞገስ በጣም አደገኛ ሰው ነው፣ ግን ቅድስትን ምንም አይነት እርምጃ አይወስድባትም ማለት ነው። ቅድስት ሁሉንም ነገር ማስተካከል የምትችል ብልህና አስተዋይ ሴት ናት። ከአሁን በፊት በጣም የተለያዩ ፈተናዎች ደርሰውባት ያውቃሉ፣ ግን እነሱን ሁሉንም አሸንፋለች ማለት ነው። ስለዚህ አሁንም ቅድስት አሸናፊ ነው የምትሆነው። እንግዲህ ብሩኬንም በጸበልም ቢሆን ታድነዋለች ብዬ አስባለሁኝ። በቀጣይ ምን የሚፈጠር ይመስላችኋል? ኤፍራታ ምን የሚያደርጋት ይመስላችኋል? ያው እንደተለመደው ጉዷን ነው የሚያፈላው። እንግዲህ ከዛች የባሰ ቪዲዮ እንደሚይዝባት እርግጠኛ ነኝ። ብሩኬም እንግዲህ መጨረሻ አካባቢ ላይ ታሞ አግኝታው ነበረ ባለቤቱ ማህሌት ማለት ነው። ምን ሆኖ ነው እያለች ስትጠራው ብሩኬ እንግዲህ በጣም መድኃኒቱም ስላደካከመው ዝም ነበር ያላት። ከዛም በኋላ ቅድስትን ጠርታት ብሩኬ ምን ሆኖ ነው ብላ ስትጠይቃት አይ ምግብ እየበላን ነበረ ያኔ በጣም አመመው። ምን ነው ውሃ የለም አልነበር እንዴ? ምን ጠጣ? እኔ class ነበረ እኮ ውሃ እሱን ጠጣ ስትላት እህ ብላ ደንግጣ እንግዲህ ምሳሌስ አልጠጣችም እንዴ? አይ አልጠጣችም። አንቺስ? እኔም አልጠጣሁም። ቶሎ ብለሽ ለምሳሌ አጠጫት ስትላት እንግዲህ ብሩኬ ተስፈንጥሮ ነው የተነሳው ማለት ነው። እንግዲህ ማህሌት እኔ ለመቶኛ ጊዜ ተዋረደች ብል እኔ እንጃ። በጣም ዛሬ ደግሞ ያልሆነ ነገር ውስጥ ነው የገባችው ማለት ነው። ብሩኬ እንግዲህ በጣም የሚያሳዝነው ነገር ስለታመመ ነው በዛሬው ቀን እንጂ ማህሌትን እዛው ሲጣርጎ ይገላታል ብዬ አስባለሁኝ። እንግዲህ በቀጣይ ምን እንደሚፈጠር ሁላችንም አብረን የምናየው ነው የሚሆነው። አብራችሁኝ ስለምትሆኑ በጣም ነው የማመሰግነው። በቀጣይ እስከምንገናኝ ቸር ቆዩልኝ።